ሰላም፣ እንኳን ወደ ቡና ቲዩብ የዩቲዩብ ቻናል በሰላም መጡ። በዚህ ቪዲዮ Rich in Love የተሰኘ ምርጥ የፍቅር ፊልም በአጭሩ የምናስቃኛችሁ ይሆናል። መልካም ቆይታ። ፊልሙ አንድ ሰውዬ የቲማቲም ማምረቻ ቦታ እያሳየ ይጀምራል። የሚያመርታቸው ቲማቲሞችም አሪፍ እንደሆኑ ያወራላቸዋል። ቀጥሎም ልጁ ቲቶ ሲሰራው የነበረውን ፕሮጀክት ሊያሳያቸው በሩን ሲከፍተው ቲማቲም በተሞላበት ዕቃ ውስጥ ከአንዲት ሴት ጋር ፍቅር ሲሰራ ያገኘዋል። ከዚያ ፊልሙ ከአንድ ወር በፊት ይወስደንና ሄሊኮፕተር ከአንድ መኖሪያ ቤት ፊት ለፊት ያርፋል። ቴቶም ከእንቅልፉ ሲነሳ አና የምትባል ሴት ከጎኑ ተኝታ ይመለከታል። ከዛም ተነስቶ አባቱን ለቁርስ ይቀላቀለውና የቤት ሰራተኛቸው የሆነችው ሮዝን ልጇ ቴቶ ክፍል ውስጥ ያለችውን ልጅ እንዲያስወጣት እንድትነግረው ይነግራታል። በሌላ ትዕይንት ሪዮ ውስጥ ፖላ የ dorm ጓደኞቿን ስትቀሰቅሳቸው ያሳየናል። ጓደኞቿ ሬሳ እና ኬት ይባላሉ። የቀሰቀሰቻቸው ደግሞ internship ላይ ስለሆኑ ለልምምድ ሆስፒታል መሄድ ስላለባቸው እንደሆነ ይነግሩናል። በቀጣይም ዶክተር ቪክተር ፖላ የቀዶ ጥገና ክፍል ውስጥ አብራው እንድትሰራ ይጠይቃታል። ፖላ በሆስፒታል ውስጥ ዘላቂ የሆነ የስራ መቀጠር ስለምትፈልግ እሺ ብላ ትሄዳለች። የቀዶ ጥገና ክፍሉ ውስጥ ዶክተር ቪክተር እሷን የጠራት ለእሱ በጣም አስፈላጊ ሰው ስለሆነች እንደሆነ ይነግራታል። ፖላም በዚህ ምክንያት መቅረቷ ይጸጽታትና ምክንያት ሰጥታ ይቅርታ ትጠይቅና ወደ ጓደኞቿ ትሄዳለች። ለጓደኞቿም የሙሉ ጊዜ ስራውን ማግኘት የምትፈልገው በትክክለኛ መንገድ ብቻ እንደሆነ ትናገራለች። በቀጣይ ቲቶ ከሮዝ ልጅ ኢጎር ጋር ይገናኝና ዘና ለማለት አብረው ይወጣሉ። ቲቶም ለልደቱ ስጦታ ለመምረጥ እንደሚሄዱ ተናግሮ ለሙከራ መኪና ይቀበሉና በመስመር ላይ እያበዱ ሲነዱ ያሳየናል። ከዛም በፍጥነታቸው ምክንያት የፖሊስ መኪና ያስቆማቸውና ሴት ፖሊስ ቲቶን በጣም እያንገራገረች ትቀርበውና አጠገቡ ከደረሰች በኋላ ግን የልደት ፓርቲው ከጠራት እንደምትለቀው ትነግረዋለች። ቲቶ በቀጣይ ከአባቱ ጋር ድርጅታቸው ውስጥ ይገናኙና መኪናውን እንደ ልደት ስጦታ እንዲገዛለት ይጠይቀዋል። አባቱ ግን መኪና ሳይሆን የቤተሰቡ ድርጅት ውስጥ ስራ እንደ ልደት ስጦታ እንደሚሰጠው ይነግረዋል። ከዛም አንድ ሞኒክ የምትባል ሰራተኛ ድርጅቱን ዞር ዞር እያሉ ታሳየዋለች። ቲቶ ግን ይህን አሁን ማድረግ እንደማይችልና የቲማቲም በዓል ቀን ለሚከበረው የልደቱ ፓርቲ ዝግጅት ማድረግ እንዳለበት ይነግራታል። ምሽት ላይ በዓሉ ተጀምሮ ቦታው በሰዎች ተጨናንቋል። ሙዚቃና ዳንስም ተጀምሯል። ቲቶ ከኢጎር ጋር ይገናኝና ኢጎር የሚወዳትን ልጅ ሰልማን እንደጠራት ይነግረዋል። ኢጎርም ከእሷ ጋር ለመገናኘት ዝግጁ አይደለውም ሲለው ቲቶ ግን ጎትቶ ወደ እሷ ይወስደዋል። ግን ነገሮች እንዳሰቡት ሳይሆን ይቀርና ሰልማ ቲቶ ተመችቷት ትስመዋለች። ኢጎርም በዚህ ምክንያት በጣም ይበሳጭና ቲቶ ግን ሰልማ እሱን መውደዷ የእሱ ጥፋት እንዳልሆነ ይነግረዋል። ኢጎርም ይህ ሁሉ ነገር የሚሆነው ሰዎች እሱን የሚወዱት ባለው የሀብት መጠን እንደሆነ ይነግረዋል። ቲቶ ግን ይህንን ማመን አልፈለገም። ለዛም ጃኬቱንና የስም ባጁን ያወልቃል። ምሽቱንም እንደ ማንኛውም ሰው ሆኖ ማሳለፍ ይፈልጋል። ፖላና ጓደኞቿም የኬትን bachelor party እያከበሩ ስለነበር በዓሉ ላይ ተሳታፊዎች ነበሩ። በመቀጠልም ዲጄው የቲማቲም ውርወራ ፕሮግራም ሊጀመር እንደሆነ ያስተዋውቃል። ከዚያም የሙዚቃውን ድምፅ ይቀንሰውና የፓርቲ ቦታው እንዳለ በቲማቲም ጎርፍ ይሞላል። ቲቶ ፖላ ላይ ቲማቲም ይወረወርባታል። ፖላ ግን አልተመቻትምና ሄዳ ለትንሽ ሰዓት ይጨቃጨቃሉ። ቀጥሎም ሶስት ወጣቶች ፖላና ጓደኞቿን ይላከፋሉ። ቴቶ ለፖላ ለመከላከል ሲሞክር አንደኛው አፍንጫውን መትቶት ይሄዳል። ከዛም ፖላ ቴቶን ወደ ጎን ወስዳ አፍንጫውን እያከመችለት ሬሳና ኬት ሁለቱን ለብቻቸው ጥለዋቸው ይሄዳሉ። ቴቶም እውነተኛ ማንነቱን ደብቆ እዚህ የተገኘው አባቱ እዚህ ቦታ ጽዳት ሰራተኛ ስለሆነ እንደሆነ ይነግራታል። ቀጥሎም ፈረስ ግልቢያ ትወጃለሽ ወይ ይላታል። ፖላም ሞክሬው አላውቅም ትለዋለች። ቴቶ ግን አሁን መሞከር እንደሚችሉ ሲነግራት ፖላ አሁን አልችልም ትለዋለች። ከዛም ቴቶ ሊስማት ሲሞክር ወደ ኋላ ትሸሽና በቀጣይ ቀን እንዲገናኙ ሲጠይቃት ወደ ሪዮ እንደምትመለስ ትነግረዋለች። በሚቀጥለው ቀን አባቱ ለቴቶ መኪና ገዝቶለት የስራ ቦታው ተጨማሪ ጥቅም እንደሆነ ይነግረዋል። ቴቶም ስራውን እፈልጋለሁ ግን ደግሞ ሰርቼ የሚገባኝ ሲሆን ብቻ ነው መስራት የምፈልገው ይላል። የእነሱ የቤተሰብ ድርጅት የስራ ስልጠና ፕሮግራም ሪዮ ውስጥ አዘጋጅቷል። ቴቶም ወደ ሪዮ መሄድ የሚፈልግ ኢጎርን ያገኘውና ስለ ፕሮግራሙ ይነግረዋል። ከዛም ቴቶ ማንነታቸውን እንዲቀያየሩና ስራውን ለማግኘት እንዲፋለሙ ሀሳብ ያቀርባል። በዚህ ጊዜ ቴቶ የቤተሰቡን ስም አይጠቀምም፣ ስለዚህም የተለየ ጠቀሜታ አያገኝም። ኢጎርም አሸንፎ ስራውን የሚያገኝ ከሆነ መኪናውን እንደሚሰጠው ቃል ገብቶለት ቁማራቸውን ይጀምራሉ። ወደ ሪዮ ሄደው በመጀመሪያ ምሽታቸው ቴቶ ወደ ኬት ጋብቻ ይሄዳል። እዚያም ጽዳት የሚሰራ ሰው መስሎ ከፖላ ጋር ለመገናኘት ይሞክራል። በሌላ በኩል ደግሞ ቪክተር ፖላን ለመጥበስ እየሞከረ ነው። ከቆይታ በኋላ ቲቶና ፖላ ተገናኝተው እያወሩ እያለ ቪክተር ከቲቶ አጠገብ ጎትቶ ሊወስዳት ሲሞክር ፖላ ግን ቪክተርን ስለማትወደው ትነጥቀውና ትመለሳለች። ከዛም ቴቶን ስትስመው ይህንን አይቶ ቪክተር ተስፋ ቆርጦ ይሄዳል። በቀጣይ ቲቶና ፖላ ውሃ ዳርቻ ላይ walk እያደረጉ ቲቶም ስለ አስቸጋሪ እድገቱና ስለ ድሃ ቤተሰቦቹ እንዲሁም አባቱ ገና በልጅነቱ ከባድ ስራ ሲያሰራው እንደነበረ እያስመሰለ ውሸቱን ያወራል። ፖላም በድጋሚ ሊስማት ሲሞክር መሄድ አለብኝ ብላው ትሄዳለች። በቀጣይ ቀን ቲቶና ኢጎር የስልጠና ፕሮግራሙ ወደሚካሄድበት ዋና መስሪያ ቤት ይሄዳሉ። አሁን ማንነታቸውን ተቀያይረዋል። እዚያም ከስራ በመባረሯ ምክንያት የተበሳጨች ሞኒክን ያገኛሉ። ከዚያም ሴሊዮ የሚባል የ marketing ክፍል ኃላፊና ኤሌና የምትባል ደግሞ የስልጠና ፕሮግራሙ ኃላፊ ጋር ይገናኛሉ። እውነተኛው ቲቶ ስለ ቲማቲሞች የሚያውቀውን ጥሩ ነገሮች አውርቶ ከኤሌና ጋር የመጀመሪያ ጥሩ ግንኙነት ለማድረግ ይሞክራል። ግን ሳይሳካለት ይቀርና ሂደህ ቡና አምጣልኝ ትለዋለች። ሴሊዮም ሐሰተኛውን ቲቶ በጥሩ ሁኔታ እንድትንከባከበው ለኤሌና ይነግራታል። ቲቶ ተብሎ የምታውቀው ኢጎርንም ስለሆነ ቀረብ ብላ ቤቱ እንዳለ እስኪሰማው ድረስ በደንብ ትንከባከበዋለች። እውነተኛው ቲቶም ይህንን ካየ በኋላ በዚህ ምክንያት ተሸንፎ ስራውን ሳላገኝ እቀር ይሆን የሚል ፍራቻ አደረበት። ከዚያም ለሞኒክ ይደውልና እንዲገናኙ ይጠይቃታል። ቲቶም ውድ የሆነ መኪናውን እየነዳ ወደ ሞኒክ የድሃ ሰፈር ይሄዳል። ከሞኒክ ጋር ይገናኙና ወደ ቤቷ ይዛው ትሄዳለች። ሞኒክ የልጅ እናት ከሆነች የታመመች እህቷ ጋር ነው የምትኖረው። ቲቶ እንዴት አድርጎ ከታች ጀምሮ የስራ ቦታውን አሸንፎ መያዝ እንደሚችል እንድታስተምረው ሞኒክን ይጠይቃታል። በምትኩም ቲቶ ፖላን እርዳታ ይጠይቅና መጥታ የሞኒክን እህት እንድትመረምራት ያደርጋል። ፖላም ገና ዶክተር ስላልሆነች ምንም አይነት መድኃኒት ማዘዝ እንደማትችል ተናግራ ግን ሆስፒታል ሄዳ እንድትታይ ለሞኒክ እህት ቀጠሮ ታዘጋጅላታለች። በመቀጠልም ቲቶ ሞኒክ ረድታው የስራ ቦታውን የሚያገኝ ከሆነ መኪናውን በስጦታ መልክ እንደሚሰጣት ይነግራታል። ቲቶና ፖላ walk እያደረጉ እያለም date ለመውጣት ይስማማሉ። ሞኒክ ልታግዘውና ልታስተምረው ቃል ገብታለት በመጀመሪያ ከሰዎች ጋር ጥሩ ግንኙነት መፍጠር እንዳለበት ትነግረዋለች። ቲቶ ምክሯን ሰምቶ ለመተግበር ሲሞክር ሳይሳካለት ይቀራል። ሞኒክ ግን ተስፋ ሳይቆርጥ በድጋሚ መሞከር እንዳለበት ትነግረዋለች። በቀጣይ ቀንም ቲቶ ለቤቱ የሚሆን ስራ መስራት ስለሚፈልግ እንዲሰጠው ሴሊዮን ይጠይቀዋል። ይህንን ነገሩን ሴሊዮ ይወድለታል። በሌላ ጊዜ ደግሞ ቲቶ ከፖላ ጋር ስላለው date ሞኒክ እንድታማክረው ይጠይቃታል። ድሃ እንደሆነ ስለነገራት የት መውሰድ እንዳለበት አያውቅም። ሞኒክም ለቲቶ እቅድ ታወጣለትና እንዴት መደነስ እንዳለበትም ታስተምረዋለች። በዚህም date ኣቸው በአሪፍ ሁኔታ ያልፍና ፖላና ቲቶ ስለ ቤተሰቦቻቸው ማውራት ይጀምራሉ። ከዛም ይሰሳሙና ፖላ የእሱ ቤት መሄድ እንደሚችሉ ሀሳብ ትሰጣለች። ቲቶም ውድ የሆነ ሆቴል ውስጥ ስለሚኖር ምን ማድረግ እንዳለበት ግራ ሲገባው ለኢጎር እንዲያግዘው መልእክት ይጽፍለታል። ኢጎርም እቅድ አውጥቶ እንግዳ ተቀባዩ ጋር ክፍል እንዲቀያየሩ ያደርጋል። ቴቶና ፖላ ወደ ሆቴሉ ይመጡና ቴቶ እዚህ የምኖረው አጎቴ እዚህ ስራ ስለሚሰራ ነው ይላታል። እንግዳ ተቀባዩ የእሱን ቁልፍ ለቴቶ ይሰጠውና እሱ ቅንጡ ወደሆነ የቴቶ ክፍል ይሄዳል። ቴቶና ፖላ ደግሞ ጠባብ የሆነችው የእንግዳ ተቀባዩ ሰውዬ ክፍል ውስጥ ይሄዳሉ። ፖላ ክፍሉ ያን ያህል መጥፎ አይደለም ስትለው፣ ቴቶ ግን ክፍሉ ምን ያህል አስጠሊታ እንደሆነ ያስባል። ሰራተኞቹም በምን ያህል ችግር ውስጥ እንደሚኖሩ ይረዳል። ቴቶና ፖላ አንደኛውን ሶፋ ተሸክመው ወደ በረንዳ ላይ ያወጡትና ውጭውን እያዩ መዝናናት ይጀምራሉ። ከዛም አንድ ላይ አሪፍ ምሽት አሳልፈው በቀጣይ ቀን ተቃቅፈው ይነቃሉ። ቴቶም ለየት ያለ ተሰምቶት የማያውቅ ስሜት እየተሰማው እንደሆነና በዚህ ሰዓት ከዚህ ውጭ የትም ቦታ መሆን እንደማይፈልግ ይናገራል። ወደ ስልጠና ፕሮግራሙ እየሄደ እያለ ቴቶ fountain ያይና ሀሳብ ይመጣለታል። ከዛም ለአሰልጣኞቹ ሀሳቡን ይነግራቸዋል። ሀሳቡም የቲማቲም fountain መስራት ነበር። ሴሊዮ ሀሳቡን ይወደዋል። ኤሌና ግን የኢጎር ሀሳብ ይሻላል ትላለች። ሀሳቡም ጥሩ ዕድል የሚያመጣ ደስተኛነትን የሚወክል የቲማቲም ቅርጽ መስራት ነበር። ሁለቱም ሀሳባቸውን ስለወደዱት ቴቶና ኢጎር አንድ ላይ እንዲሰሩ ያደርጓቸዋል። የዚያን ቀን ምሽት ፖላ ሆቴል ትመጣና ቴቶ እስኪመጣ የእንግዳ መቀመጫ ቦታው እንድትጠብቀው ትጠይቃለች። ኤሌና ይህንን ስታወራ ትሰማትና ወደ ቴቶ እኔ ልውሰድሽ ብላ እየወሰደቻት ቴቶ የእውነት እንዳልወደዳትና ለጊዜው ደስተኛ ለመሆን እየተጠቀመባት እንደሆነ ትነግራታለች። ቴቶና ኤጎር ሁለቱ ሴቶች ሲመጡ አይተው ይደበቃሉ። ኤሌና ወደ እነሱ ስትመጣ ኤጎር ማለትም ሐሰተኛው ቴቶ ከእርሷ ጋር መገናኘት ስለማይፈልግ እንደተደበቀ ይነግራታል። ኤሌናም ረድታው ተደብቀው ይወጣሉ። በሌላ በኩል ቴቶ ከፖላ ጋር ይገናኝና ኤሌና እንደምትጠላውና ስራውን እንዲያገኝ ስለማትፈልግ ስለሱ መጥፎ ነገሮች እንደምትናገር ያወራላታል። ፖላም ታምነዋለች። በሌላ ትዕይንት ኤሌና ኢጎርን ስለረዳችው ውለታ እንዳለበት ነግረው እራት እንዲጋብዛት ትጠይቀዋለች። ኢጎርም ወደ እሱ ክፍል ሄደው እሱ እንደሚያበስልላት ይነግራታል። ሄደውም ፓስታ ይሰራል። አንድ ላይ ተመግበው ኤሌና ትንሽ ስትላከፍ ትቆይና ትስመዋለች። እሱም ተመችቶት ይቀጥልበታል። ከዛም ፍቅር ሲሰሩ ያሳየንና በዚያው ዕለት ቴቶና ፖላም ጥሩ ጊዜ አብረው ያሳልፋሉ። እኩል ሌሊት ላይ ሞኒክ ለቲቶ ትደውልና እህቷ በጣም እንደታመመች ትነግረዋለች። ከዚያም እነ ቴቶ ተነስተው ወደ እሷ ቤት ይሄዳሉ። ፖላ መድኃኒት ልትወጋት እያዘጋጀች ሞኒክ እህቷን በመያዝ ስታግዛት፣ ቴቶ ደግሞ ልጅቷን ይንከባከባል። ቴቶ ወደ ሆቴሉ ሲመለስ ኢጎር ከኤሌና ጋር እንደተኛ ይመለከትና ይሄ ማጭበርበር ነው ይለዋል። ኤሌናም ጠዋት ላይ እንግዳ ተቀባዩን ታገኘውና የቴቶ አባት ነው ብላ አስባ አክብራ ትቀበለዋለች። በዚህም የቴቶ ሚስጥር ሳይጋለጥ እንደተጠበቀ ይቆያል። ኤሌና የ fountain ኑን ፕሮጀክት ለኢጎር ትሰጠዋለች። በሌላ በኩል ደግሞ ፖላ እና ጓደኞቿ የምርቃታቸውን ፓርቲ እያዘጋጁ እናያለን። በዚህ መሃል የቴቶ አባት ወደ ሪዮ ይመጣና ቴቶን invest የሚያደርጉ ሰዎች ጋር ያለው የራት ፕሮግራም ላይ እንዲሳተፍ ይጠይቀዋል። ቀጥሎም ሞኒክ ትሰራበት የነበረውን ስራ ለእሱ ሊሰጠው እንደሚፈልግ ይነግረዋል። በዚያው ሰዓት ኤሌና ስለ ራት ፕሮግራሙ እንደሰማችና ከእሱና ከአባቱ ጋር አብራ መሄድ እንደምትፈልግ ለኢጎር ትነግረዋለች። ለዚህም ቴቶ እቅድ አውጥቶ እንግዳ ተቀባዩን እንደ አባቱ፣ የተወሰኑ ሰራተኞቹን ደግሞ እንደ investor የሚተውኑ ሰዎች አዘጋጅቶ ከኤሌና ጋር እራት እንዲበሉ ያደርጋል። ቴቶ ደግሞ ከአባቱና ከትክክለኛ ኢንቨስተሮች ጋር እራቱን ይበላል። ከቆይታ በኋላ ይቅርታ ጠይቆ ከሆቴሉ ይወጣና የፖላ የምርቃት ፓርቲ ጋር መሄድ ይጀምራል። ግን መንገድ ላይ አንድ ባለሳይክል ይገጨውና ከዛም ፖላ ማስታገሻ ትሰጠዋለች። መድኃኒቱን ለመዋጥም ውሃ ይጠቀማል። ውሃ ውስጥ ግን ሬሳ የእንቅልፍ መድኃኒት ጨምራበት ነበር። በመጀመሪያ ሬሳ ይህንን ያዘጋጀችው ለቪክተር ለመስጠት ነበር። ነገሮች ግን እንዳቀዷቸው አልሆነም። የፊልሙ መጀመሪያ ላይ ያየናት ሴት አና ለኬት የአክስቷ ልጅ ስለሆነች ፓርቲውን ትቀላቀላለች። አናም ቴቶ ስለምታውቀው ለፖላ ሁሉንም ነገር ትነግራታለች። በዚህ መሃልም ቴቶ የሚፈልገው ነገር ይበዛና ከኢጎር ጋር ይጋጫል። አባቱም ይህንን አይቶ በልጁ ድርጊት በጣም ይበሳጫል። ከፖላ ጋር ሲገናኙም በጣም ትቆጣና ውሸቱ እንደሰለቻት ትናገራለች። ቴቶም ራሱን ስቶ ይወድቃል። ቀጥላም አና ታነሳዋለች። ፖላም ቪክተርን መንገዷ ላይ ታገኘውና እሱም እንደሰለቻት ትነግረዋለች። በሱ በሚያስጠላም ባህሪ ምክንያትም የሆስፒታሉን ስራ እንደማትፈልግ ትገልጽለታለች። በሚቀጥለው ቀን ቴቶ ወደ ሞኒክ ይሄድና ቤቷ መቆየት እንደምትችል ይነግራታል። ፖላንም ያገኛትና ይቅርታ ይጠይቃታል። ፖላ ግን የእሱና የእሷ ግንኙነት እንዳበቃለትና እንደ በጎ ፈቃደኛ ዶክተር ልትሰራ ከተማውን ጥላ ልትሄድ እንደሆነ ትነግረዋለች። በቀጣይ የስልጠና ቦታው ዝግጅት ያካሄድና በዚህ ፕሮግራምም ማን ስራውን እንዳገኘ ሊያሳውቁ ነው። ከዚያም ስራውን ያገኘው ቴቶ ነው ሲሉ በዚህ ሰዓት ቴቶና ኢጎር አንድ ላይ ተነሱ። በዚህ ጊዜ ምንም አይነት የሚደበቅ ነገር የለም። ሁሉም ነገር ተጋልጧል። ቴቶ፣ ኢጎር፣ ኤሌና እንዲሁም ሞኒክ መኪናውን ማን መውሰድ እንዳለበት ስለ ውርርዱ መከራከር ይጀምራሉ። ቴቶም መኪናውን ሽጠው ገንዘቡን invest ቢያደርጉት ጥሩ እንደሆነ ይነግራቸዋል። ከአንድ ዓመት በኋላ እያሳየን ቴቶ፣ ሞኒክ እና ኢጎር የራሳቸውን ድርጅት ከፍተው የቢዝነስ አጋር ሆነው ስኬታማነታቸውን እያከበሩ ያሳየናል። በዚያው ሰዓት ፖላ በራቸውን አንኳኩታ መጣች። ስለዚህ አሁን ሁሉም ነገር ተሟልቷል። የተተከለ ቲማቲም የተሞላበት የህንፃ ጣሪያ ላይ ፖላና ቲቶ እየተሳሳሙ እያሳየን ፊልሙ ያበቃል። ቪዲዮ ከተመቻችሁ like፣ እንዲህ አይነት ቪዲዮዎች እንዲደርሷችሁ ደግሞ ቻናሌን subscribe በማድረግ የቻናሉ ቤተሰብ ይሁኑ።